በገዛ ፈቃዳቸው መልቀቃቸውን ገለጹ። ሚኒስትሯ ይህን ያስታወቁት ከዚህ ቀደም የእርሳቸው እንደሆነ በሚታመን የትዊተርና የፌስቡክ የትስስር መድረክ ነው። ሚኒስትሯ ፊልሰን በዚህ ቢቢሲ የእርሳቸው እንደሆነ ባላረጋገጠው ማህበራዊ ገጽ ባጋሩት የመልቀቂያ ደብዳቤ ስራ ለመስራት የሚያስችል በቂ የሰው ኃይልና በጀት የሌለው መስሪያ ቤትን በኃላፊነት መረከብ በራሱ ጠልፎ የሚጥል ነበር ሲሉ ኃላፊነትን ሲረከቡ የነበሩበትን ሁኔታ አብራርተዋል። ሆኖም በዚህ ሁሉ መሰናክል በአንድ ዓመት ውስጥ ማሳካት የቻልኩት ያኮራኛል ብለዋል ፊልሰን አብዱላሂ። ሚኒስትሯ በግልጽና በማያሻማ ቋንቋ የለቀቁበትን ምክንያት በደብዳቤያቸው ባያወሱም ከማምንበት ስነ ምግባርና እሴት ጋር የሚጣረስ ሁኔታ ውስጥ መቀጠል ራሴንም ዜጎቼንም የመካድ ያህል ተሰምቶኛል የሚል ሀሳብን አስፍረዋል። ሚኒስትሯ በግል በተለይም ጉዳዩ ከሕሊና ጋር በተያያዘ ምክንያት ከእንግዲህ በሚኒስትርነት ላለመቀጠል ወስኛለሁ ብለዋል። መልቀቂያ ጠየቁ የተባሉትን ሚኒስትር ለማግኘት በተንቀሳቃሽ ስልካቸው በተደጋጋሚ ብንደውልም ልናገኛቸው አልቻልንም። ሆኖም ግን በሚኒስቴር መስሪያ ቤቱ የኮሚኒኬሽን ባልደረባ የሆኑት አቶ ዘላለም ሻምበልን ከሰዓት ላይ በስልክ አግኝተን ስለ ጉዳዩ ያውቁ እንደሆነ ጠይቀናቸው ነበር።
እኔም እኩል ከነገርሽኝ የሰማሁት ስልኩ አይሰራም ለመጠየቅ። ስለዚህ ዛሬ በኋላ ነገ most probably አዲስ ነገር ካለ።
ግን የሚጠበቅ ነገር ነበረ?
አይ፣ ምንም የተለየ እንትን ያልኩት ነገር የለም። Like እኔም አደጋ ደውዬ ነበረ፣ እሱም እንደኔ ነው እንደ አዲስ የሰማው። ስለዚህ እሷ ጋርም ለመደወል ሞክሮ ነበር፣ ስልኩ አይሰራም። So far ምንም እኛ ምንም expect ያደረግነው ነገር አይደለም።
ይህ ገጽ ፊልሰን የሚጠቀሙበት ይፋዊ ገጽ ነው።
የፌስቡኩ verified ነው። የትዊተሩ እርግጠኛ አይደለሁም።
መልቀቂያ የጠየቁት ሚኒስትር በደብዳቤያቸው መጨረሻ ላይ በሚኒስትርነት ለመስራት ጠቅላይ ሚኒስትር አብይ አህመድ ለሰጧቸው እድል አመስግነዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በካቢኔያቸው ውስጥ በርካታ ቁጥር ያላቸው ሴት ሚኒስትሮችን ያካተቱ ሲሆን ሚኒስትር ፊልሰንም ከነዚህ መካከል አንዷ ናቸው። በመጪው ሰኞ አዲሱ የኢትዮጵያ ፌዴራል መንግስት ሲመሰረት ለቀጣይ 5 ዓመታት የአገሪቱን ጠቅላይ ሚኒስትር የሚሰይም ሲሆን ጠቅላይ ሚኒስትሩም የካቢኔ ሚኒስትሮቻቸውን ለምክር ቤቱ አቅርበው ያሾማሉ ተብሎ ይጠበቃል። አድማጮቻችን፣ ስቱዲዮ ከመግባታችን በፊት በድጋሚ ማምሻውን ስልክ የደወልንላቸው የሴቶች የህጻናትና ወጣቶች ሚኒስትር የኮሚኒኬሽን ባልደረባ አቶ ዘላለም ሚኒስትሯ ፊልሰን አብዱላሂ ስራ መልቀቃቸውን እንዳረጋገጡላቸው ነግረውናል። ሚኒስትሯ በማህበራዊ ገጻቸው ካሉት በተጨማሪ የስራ መልቀቂያ ለማስገባታቸው ምክንያት የሆነ ነገር እንዳልነገሯቸው አቶ ዘላለም አክለዋል። ወደ ሌላ ዘገባ ስንሸጋገር እዚህ ስቱዲዮአችን በሚገኝበት ኬንያ ናይሮቢ ውስጥ አስቴር ኪችን ታዋቂ ምግብ ቤት ነው። የምግብ ቤቱ ባለቤት አስቴር ደብረ ወርቅ ኢትዮጵያዊ፣ ኤርትራዊ፣ ኬንያዊም ደንበኞች አሏት። ዛሬ ለመስቀል ምግብ እያዘጋጀችና እንግዶቿንም እያስተናገደች ሳለች ደውለንላት ነበር።
Let me come kuja katakata katakata and boda boda, I'm coming. ረኪሻ እሺ፣ አናግሪኝ።
እሺ አስቴርዬ፣ መጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን። ሰላም ነሽ ወይ?
አለን አለን። እንግዲህ መስቀልና ክትፎ መቼም አይነጣጠሉ። ለምንድን ነው መስቀልና ክትፎ የማይነጣጠሉት?
የጉራጌ ባህል ነው። Mostly እነሱ አገር ቤት በሚገቡበት ጊዜ ክትፎና ይሄንን ነው celebrate የሚያደርጉት። ዝማሞጃ የሚባል አለ። ዝማሞጃ ጎመንና አይብ ነው። ከቆጮ ጋር የቡላ ፍርፍር፣ ብዙ ባህላዊ እንትን አላቸው። በቃ በዛው ተለመደና አሁን popular እየሆነ ሄደ።
ቆንጆ ክትፎ የሚሰራው እንዴት ነው? እስኪ የሚጣፍጥ ክትፎ የሚሰራው እንዴት ነው? ንገሪኝ።
የሚጣፍጥ ክትፎ የሚሰራው ዋናው ቅቤው ነው።
ቅቤው ምን ሲሆን?
ለጋ ቅቤ በኮረሪማና በኮንሰረት ብቻ ነው የሚነጠረው። ሌላ ተጓዳኝ ቅመሞች አይገቡበትም። በ1 ኪሎ ቅቤ 7 ፍሬ ኮረሪማ፣ እሱ ተፈልፍሎ ትንሽ አመስ አመስ ተደርጎ ለ1 ኪሎ ነው የምነግርሽ። ከዛ ከሱ ጋር እንትኑ ቅቤው ከተነጠረ ዘይት ይመስል እሱ ላይ ይጨምራል። ትንሽዬ ደግሞ አብሽ ይጨመርበታል፣ ኮንሰረት ይጨመርበታል። በቃ ዋናው ትልቁ ቅቤ ነው።
ስጋውስ?
ስጋው top side ነው። ይሄ ከእግር ላይ ንቅል የሚወጣው ቀዩ አለ አይደለ?
እሺ።
እዚህ ሀገር steak ነው የሚሉት፣ ግን እኛ ሀገር top side ንቅል ነው የሚባለው። ይሄ እግሩ ላይ ይሄ ቁጭ ያለው ከሱ ላይ የሚወጣው ውልቅ ብሎ የሚወጣው ስጋ ነው፣ እሱ ነው የሚሆነው። እና ነጭ ነጩ በደንብ በስነ ስርዓት እንትን ተብሎ don't mash a lot, honey, don't mash a lot, let me katakata first። ከዛ በደንብ ስርስሩ ወጥቶ ነጫጩ ስር ተለቅሞ በእጅ ነው መከተፍ ያለበት። በማሽን አይጣፍጥም። ምክንያቱም ደሙ ሲጨመቅ አይጣፍጥም። ሽንኩርት እንኳን በማሽን ስትቀኛ አንከትፍም፣ በእጅ ነው ማስከተፋቸው።
ኬንያውያንን ነው የምታስከትፊው? አሁን ስታዋሪያቸው ሰማሁሽ።
እኔ ሰራተኞች ኬንያን ሴት።
ስለዚህ ኬንያውያንን ክትፎ መስራት አስተማርሻቸው ማለት ነው።
ተምረዋል። በጣም በጣም ሁሉም ነገር ተምረዋል።
ይበላሉ? ክትፎ ይወዳሉ?
አይበሉም፣ ግን ስራ ለምደውታል። ቆጮ አጋጋር ከበሉ ደግሞ ኪሳራ ውስጥ ልግባ እንደ አላስተምራቸውም ብሎ።
በጎን ኪሳራ ውስጥ ላለመግባት ብለሽ ነው።
ስለዚህ እሱ መስራቱን ብቻ ነው በቃ። እና ቆጮም አለ። ቆጮ ከዛው ነው የሚመጣው ከሀገር ቤት። ትንሽ በርበሬ፣ ሚጥሚጣ፣ ኮረሪማ አድርገሽ ለ color ማለት ነው። በቀይ ሲጋገር ቆጮ እሱ አይቡን ታዘጋጃለሽ። ውሃ ያለው ነገር አይሆንም። ደግሞ እንደገና ጎመኑ በደንብ color ኡ ሳይጠፋ መብሰል አለበት።
ቆጮ ከኢትዮጵያ ነው እንዴ የምታስመጪው?
አዎ፣ ቆጮ ከኢትዮጵያ ነው የሚመጣው።
ስለዚህ በየቀኑ ሰው ከዛ ያመጣልሻል ማለት ነው።
አንዴ ነው የሚመጣው። ይሄ ዳባ ነው የሚባለው ነገር ታስሮ ከደቡብ ነው የሚመጣው። ንፋስ መግባት የለበትም። እኔ እየቆረጥኩ ከውስጡ እያወጣሁ እየተሸፈነ ነው የሚሰራው።
እንግዲህ ደንበኞችሽ ኢትዮጵያውያን ብቻ አይደሉም እና በኬንያ ማህበረሰብ
ሶማሌዎችም አሉ። ትናንትና mostly ሶማሌዎችም ናቸው takeaway ሲወስዱ ነበር።
ክትፎ ይመጣሉ።
እና የደቡብ አዎ፣ የደቡብ ልጆች mostly የትም አይበሉም፣ እዚህ ነው የሚመጡት።
ለመስቀል የምታዘጋጂው ልዩ special ክትፎ አለና እስኪ ስለሱ ንገሪኝ። ምንድን ነው ለየት የሚያደርገው ከሌላው ቀን በጣም የሚጣፍጠው እሱ ለምንድን ነው?
ያው እንግዲህ ሆን ብለሽ ነው የምታዘጋጂው concentration። ሌላ ጊዜ ብዙ ሌሎች ምግቦች ይሄዳሉ። አሁን ለመስቀል ጊዜ እሱ ብቻ ነው የሚሄደው እና ቅመማ ቅመሞቹ ሁሉም አገጋገሩ ምናምንም ሁሉ በጣም concentration ወስደሽ ነው እሱ ላይ የምትሰሪው ማለት ነው። ስጋውንም ፈልገሽ ምን ብለሽ ብዙ ስጋ ነው ያለቀው። ዛሬ ራሱ ከጠዋት ጀምሮ ነው የሚመጣው። አሁን እንደገና
ስንት ኪሎ ሰራሽ ዛሬ መስቀል?
ዛሬ 10 ኪሎ ክትፎ ነው የሰራሁት።
ሌላ ጊዜ የምትሰሪው ምን ያህል ነው?
አይ፣ ሌላ ጊዜ ብዙ እንኳን አይደለም። እሁድና ቅዳሜ ነው በብዛት ክትፎ የሚሄደው። ሌላ ቀን mix dish፣ አገልግል፣ ቋንጣ ፍርፍር፣ ቅቅል። Mostly እኔ Eritreans ኦች ናቸው ደግሞ customer ኦች ክትፎ ብዙ የማይበሉ። ቅቅል፣ ነጭ ጥብስ፣ ቀይ ጥብስ፣ ቋንጣ ፍርፍር፣ mix dish እንደዚህ ወጣ ወጥ። Kenyans ኦችም በጣም ይወስዳሉ mix dish፣ ሸክላ ጥብስ።
ክትፎ ትወጃለሽ አስቴር?
እኔ ብዙ አልወድም። ቅባት ነገር ስጋ ነገር አልወድም ብዙ። እኔ የምወደው አትክልት። ሀረር ነው ተወልጄ ያደግኩት። የልጄ አባት ጉራጌ ነው። በዛ ነው ስለ ክትፎ እንትን ያልኩት።
ኧረ በቤተሰብ ነው። እሺ።
አዎ። እና ጉራጌ ነው፣ የታወቀ ጉራጌ ነው። ድጋፉ አመርጋ ይባላል። መርካቶ በጣም ትልቅ ነጋዴ ነው እና በልጅነታችን ነው የተገናኘ ነው እና በከዛ ነው የወረስኩት የኔ ምግቦች መስራት። የጠቅላላ የኢትዮጵያን የየባህሉን እንትኖችን ሁሉ አይጠፋኝም።
እሺ፣ በጣም ነው የምናመሰግነው አስቴር። ኢትዮጵያ ላሉ እዚህ ኬንያም ላሉ ኢትዮጵያውያን መልካም አውደ ዓመት ተመኝላቸው።
ለሁላችንም በጠቅላላ ለሀገራችን እንጸልያለን። ሀገራችንንም ሰላም ያደርገው። ሁሉ ነገር ሰላም ሲሆን ነው በዓሉም መስቀሉም የሚያምረው እና ጥሩ ጥሩ ባህል አለን። ሁሉን ነገር ሰላም ያድርገው። እኛንም ጤና ይስጠን። እንኳን ለብርሃነ መስቀሉ አደረሳችሁ። የእናንተንም የቢቢሲ ዜና ዝግጅት እና ለሁላችንም እግዚአብሔር አመት አመቱ ያድርሰን ነው የምለው።
አሜን አሜን። በጣም አመሰግናለሁ።
እሺ ምህረት፣ thank you, thank you, welcome።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎች ላሰማችሁ። የሱዳን መንግስት የኢትዮጵያ ወታደሮች በአወዛጋቢው አዋሳኝ የድንበር አካባቢ ጥቃት ሰነዘሩብኝ ሲል ከሰሰ። ከሱዳን ጦር የወጣው መግለጫ ከኢትዮጵያ በኩል የተሰነዘረውን ጥቃት መመከት መቻሉን አመልክቷል። የኢትዮጵያ መንግስት ከሱዳን በኩል ለቀረበበት ክስ እስካሁን በይፋ የሰጠው ምላሽ የለም። ከውጭ ጉዳይ ሚኒስትር ምላሽ ለማግኘት ስልክ ብንደውልም ምላሽ አላገኘንም። በሰሜን ምዕራብ ናይጄሪያ አንድ የወንጀል ቡድን ወሮበሎች 17 የጸጥታ አባላትና ሁለት ንጹሐን ዜጎችን መግደላቸው ታወቀ። ይህ ቡድን አምስት ከተሞችን በመውረር የወታደራዊ ካምፖችንና የመንግስት ተቋማትን በእሳት አጋይቷል። በርካቶች ጥቃቱን በመፍራት ወደ ጎረቤት ኒጀር ተሰደዋል። ታሊባን የእስልምና ሕግን ይጻረራል በሚል በአፍጋኒስታን ሄልማንድ ግዛት እንዲሁም በመዲናይቱ ካቡል ውስጥ የሚገኙ ጸጉር አስተካካዮች የደንበኞቻቸውን ጺም እንዳይላጩ ወይም እንዳይቆርጡ አገደ። ይህን እገዳ የሚጥስ ማንኛውም የጸጉር አስተካካይ ቅጣት እንደሚጠብቀው የታሊባን የሃይማኖት ፖሊስ አስታውቋል። የጀርመኑ ሶሻል ዴሞክራት ፓርቲ የመራሒተ መንግስቱ አንጌላ ሜርክልን ፓርቲ በጠባብ ውጤት ማሸነፉን ቀዳሚ የምርጫ ውጤቶች አመላክተዋል። ከፍተኛውን ድምጽ ያገኘው የሶሻል ዴሞክራቲክ ፓርቲ መሪ ኦላፍ ሾልትስ በቴሌቪዥን በተላለፈ ንግግራቸው መራጮች ለጀርመን መልካም ብሎም ነባራዊ ሁኔታን ያገናዘበ መንግስት የመመስረት ስራ ሰጥተውኛል ሲሉ ተደምጠዋል። አድማጮቻችን ለዛሬ ያስኳቸው ዜናዎች እኒህ ናቸው። በሳምንቱ መጨረሻ ላይ ኢትዮጵያውያን አትሌቶች በተለያዩ ውድድሮች ድል ቀንቷቸዋል። ጎተይቶም ጉዬና ቀነኒሳ የሜዳሊያ ባለቤት ሆነዋል። በበርሊን ማራቶን ለመጀመሪያ ጊዜ ተወዳድራ ወርቅ ያገኘችው አትሌት ጎተይቶም ገብረስላሴ ያሰብኩትን ነው ያሳካሁት ብላናለች።
ያው ትንሽ በአየር ሁኔታ ነው እንጂ በእኛ ምንም ችግር አልነበረም። ሰርተን ተዘጋጅተን የመጣ ነው። ያው እንደ እግዚአብሔር ፍቃድ ሆኖ ደግሞ ያው የሰራ ነው ነው የሮጥነው ብዬ ነው የማስበው። እኔ ለመጀመሪያ ማራቶን ስለሆነ ውስጡ ማራቶን ምን እንደሆነም ራሱ አላወቅኩትም ነበር። ያው training የማራቶን ሰርቼ ስለመጣው ነው የሮጥኩት። ያው እኔ በእኔ ራሱ በተሰማኝ ትንሽ በተለይ ከ35 ጀምሮ የነበረው አየሩ ከድካም አንጻር ስለሆነ እዛኔ ነው የታወቀኝ ወይዘሩ ከባድ እንደነበር።
የጠበቅሽውን ውጤት ነው ያገኘሽው ብለን ጎተይቶምን ጠይቀናት ነበር።
እኔ የጠበቅኩት ነው። Target ኤ 2:20 ነበረ ስመጣ። ከዛም ቦታው flat ነው ይሮጣል ቢባልም እኔም የመጀመሪያም በመሆኑ 2:20 እሮጣለሁ ብዬ ነበር የመጣሁት። እንደ አጋጣሚ ያው ያሰብኩት ነው የሮጥኩት። እርግጥ ወደፊት ያለው ከእግዚአብሔር ፍቃድ ያው ማራቶን ምን እንደሆነ ምን እንደሚያስፈልግ አውቄያለሁ። ከዚህ የበለጠ ሰርቼ ደግሞ ያው ከ20 በታች መሮጥ ነው የኔ ፕላን።
ቀነኒሳ በቀለ ሶስተኛ በወጣበት የበርሊን ውድድር ወርቅ ያገኘው ጉዬ አዶሎ አንደኛ በመውጣቴ ደስ ቢለኝም በሰዓቱ ቅር ተሰኝቻለሁ ብሎናል።
ውድድሩ ቆንጆ ነበር። ያው በሰዓቱም ደስተኛ ባልሆንም አንደኛ በመውጣቴ ደስ ብሎኛል። ሰዓቱ አለመምጣቱ ምክንያት የሆኑት ነገሮችም ያው ከሙቀት አንጻር እሱ ነገር ተጽዕኖ አምጥቷል ብዬ ነው የምገምተው። ካሉት አትሌቶቹ ጋር ተፎካክሬ ቀነኒሳን የመሰለ ጀግና ጋር መወዳደሬ ትልቅ ደስታ ነው የሚሰማኝ።
ጉዬን ቀጣይ እቅድህ ምንድን ነው ስንል ጥያቄ አንስተንለታል።
ከእንግዲህ በኋላ ያው በርትቶ መስራት ነው። ከጠፋሁት ነገር ላይ ትምህርት ሆኖኝ ለሚቀጥለው ለማስተካከል ዝግጁ ነኝ።
ቀነኒሳ በበኩሉ በውድድሩ የጠበቀውን ውጤት ያላገኘበትን ምክንያት እንዲህ ነግሮናል።
እንግዲህ ያው ውድድሩ እንደታየው እንደተፈለገው አልተፈጠነም። ምክንያቱም ትንሽ አየሩ ሙቀታማ ነበረ። Pace ኡ መጀመሪያ ላይ ከተሰጠው pace ትንሽ ፈጠን ብለዋል። ሙቀትም ትንሽ ስለነበረ እንደተጠበቀው አልሆነ። እንደሚታወቀው ያው ባለፈው 8 ወር ላይ ኮቪድ ታምሜ ነበረ። Training ን ትንሽ አቋርጬ ነበር በመሀል አንድ ወር ምናምን። እንግዲህ ከዛ አገግሜ ነው ወደ training ተመልሼ አሁን በዚህ ውድድር ላይ ተሳትፌ ይሄንን ውጤት ማስመዝገቤ ለእኔ ጥሩ ነው። ምክንያቱም ከ2 ዓመት በኋላ ለመጀመሪያ ጊዜ ነው ማራቶን አሁን የተሳተፍኩት። እንግዲህ ይሄ ውጤት መጥፎ አይደለም። ያው ኢትዮጵያኖችም እንደሚታወቀው ከ1 እስከ 3 ስለወጣን ጥሩ ውጤት ነው። ያው ውድድር እስከሆነ ድረስ ያጋጥማል። ያው ለቀጣዩ ደግሞ በደንብ ተዘጋጅቼ ጥሩ ውጤት አስመዘግባለሁ ብዬ ገምታለሁ።
አድማጮቻ።